እንዳልክ ማለት ነው እንግዲህ ወደ ውጪ ሊሄድ ነው እያለ ነው። ለሄሉ ግን ያው ባለፈ ቃል ገብቶላት ነበር ከአንዴም ሁለቴ የውጭ እድሉ እንደሰረዘና ወደ ውጭ መሄድ እንደማይፈልግ ነበር ቃል የገባላት። ዛሬ ግን አዲስ ነገር ተፈጥሯል። ቤተሰብ ሰላም ሰላም፣ ውድና እየተከበራችሁ የምትክዬ ዩቱብ ቤተሰቦች እንዴት አመሻችሁልኝ? ሰላም ነው ሁሉ መልካም፣ እኔ ጋር ሁሉ ሰላም ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋር በያላችሁበት የዓለም ዳርቻ ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልልኝ። ለዚህ ዩቱብ ቻናል አዲስ የሆናችሁም subscribe በማድረግ የደውሏን ምልክት በመጥቆር ቤተሰብ እንድትሆኑ በአክብሮትና በትህትና ጋብዛለሁ። ለምታደርጉኝንም እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁ። እጃችሁ ይባረክ። ቪዲዮዋንም like፣ share አድርጉ። የኔ ምርጦች አይከፈልበትም። መልካም ልብ ብቻ ነው የሚያስፈልገው ማለት ነው። እንዳልክ ዛሬ ወደ መጣሁበት ቪዲዮ ስመለስ ሄሉዬ ጋ እንግዲህ ያልሆነ ነገር ውስጥ ገብቷል። ያው ሄሉን ሁላችንንም እናውቃለን። በ prank የምትቻል አይነት ልጅ አይደለችም። ከናቲ ጋር ብዙ ጊዜ prank ኦቿ ዘናፈታ የሚያደርጉ ነበሩ። ናቲን ያው ቀንድ እስከ ማስበቀል ነበረ የምትደርሰው። Prank ኳ ከባድ ነው። በቃ የ prank አምባሳደር ማለት ትችላላችሁ፣ ልክ እንደ ሄሚ ማለት ነው። እና prank ኳ ከባድ ነው። ዛሬ ግን ያው እንዳልክ ያ የተቋረጠው እድል መጥቶልኛል እና እዚህ እየከፋኝ ነው። ያው ለውጥ ፍለጋ ደግሞ አንዳንዴ ዞር ማለት ይሻላል በማለት እንግዲህ ሂክማን ሄሉንና ሶሲን እንግዲህ በመሰብሰብ ለሶስቱም እንግዲህ ይሄንን ነገር ነው ያቀረበላቸው። ሶስቱም በጣም ተከፉ። ለምን ከአንዴም ሁለቴ የእንደዚህ አይነት እድሎችን ቃል ገብተህ ሰርዛ አይደለ አሁን ምን ተገኝቶ ነው ሄዳለሁ የምትለው በማለት ነበረ። የበለጠ ግን ያው ሁሉም ባይፈልጉም ሄሉ በጣም ነበር የተሰማት። እንዴት ከአንዴም ሁለቴ ሰርዘዋል ይህን ነገር ቃል ገብተህልኝ እንደማትሄድ ሰርዘዋል፣ እንዴት ቃልክን ታጥፋለህ? በማለት ሄሉ ትንሽ አንጨረጨራ ተንጨረጨረች። በቃ ሂዳ በቃ መንገዱን ጨርቅ ያርግልን ምናምን ብላ ነበር ሄሉ የተናደደችው። ግን ያው እንዳልክ እንደ ሄሉ አይደለም prank ላይ ማለት ነው፣ አልቻለም። ያው ሄሉ በተለይ እንትን ገው ስትል በቃ prank ነው ነው ያለት፣ prank ነው ነው ያለት። እሱ ሳይሆን እነሱን prank ያደረገው እነሱ ይመስላሉ እሱን prank ያደረጉትና እንዳልክ ያው ብዙም prank አይችልም፣ አልተዋጠለትም። እነሱ ያደረጉት ነው የሚመስለውና መጨረሻ ግን ሄሉዬ ደስ ብሏታል። እንዳልክን መለየት አትፈልግም ማለት ነው። እና ያው prank መሆኑን ነገራቸውና ያው ደስ አላቸው ማለት ነው። በነገራችን ላይ ያው እንዳልክና ሄሉ አብረው ቢሆኑ የሁላችንም ደስታ ነው። እሱም እውነት ከሄሉ ጋር አብሮ ሲሆን እንዴት ፍክት እንደሚል ቻናሉን በጣም ይታይለታል። ምክንያቱም ሄሉ በጣም የሰው ፍቅር የሰው መውደድ ያላት ልጅ ናት። እና እንደውም እንዳልክ ከሄሉ ጋር ሲሆን ነው በጣም ይታይላት እና አይለያችሁ ማለት ነው።